ጊዜያዊ አስተዳደሩ ሙሉ በሙሉ በህወሓት እየተዘወረ ነው ሲሉ የፖለቲካ ፓርቲዎች ገለጹ። ሌተናል ጀነራል ታደሰ ወረደ ከስልጣን እንዲለቁም የፖለቲካ ፓርቲዎች ጠይቀዋል። በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን የከተማ አስተዳደሩ አስታውቋል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ ይዤ ቀርቤያለሁ። መልካም ቆይታ። በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን የከተማ አስተዳደሩ አስታወቀ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በዛሬው ዕለት በሰጡት መግለጫ ከሰሞኑን በከተማዋ የተለያዩ አካባቢዎች ያጋጠሙ መጠነኛ ጎርፎች ከሜትሮሎጂ ትንበያ አንጻር የሚጠበቁ መሆኑን ጠቅሰው ጊዮን አካባቢ የተከሰተው ለጎርፍ መከላከል የተሰራውን ድጋፍ ጥሶ ወጥቶ መሆኑንም ገልጸዋል። በከተማዋ ለጎርፍ ተጋላጭ የሆኑ ቦታዎችን በመለየት የመከላከል ስራ እየተሰራ ነው ያሉት ኃላፊው ለጎርፍና ተያያዥ አደጋ ተጋላጭ የሆኑ 247 ቦታዎች በከተማ ውስጥ መለያየታቸውንም ስለመናገራቸው የመንግስት መገናኛ ብዙሃን ዘግበዋል። በክረምቱ የጎርፍን ተጋላጭነት ለመቀነስ ግብረ ኃይል ተቋቁሞ እየተሰራ መሆኑንም ተናግረው አደጋ እንዳይከሰት አስቀድሞ የመከላከልና አደጋ ከተከሰተ በኋላ ፈጥኖ ምላሽ የመስጠት ስራ እየተሰራ መሆኑንም አውስተዋል። በወንዝ ዳርቻ ፕሮጀክት የለሙትን ሳይጨምር 64 ቦታዎች የጎርፍ መከላከያ ግንቦች መሰራታቸውንም አስታውቀዋል። ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎችንም በጊዜያዊነት የማንሳት ስራ ተሰርቷል ሲሉ ኢንጂነር ወንድሙ አክለዋል። በቤተል አካባቢ የተከሰተውም ለውሃ መፍሰሻ የተሰሩት መሰረተ ልማቶች በበረዶ በመዘጋታቸው መሆኑን ተናግረው በረዶውን በማጽዳት ፈጣን ምላሽ ተሰጥቷል ሲሉ ገልጸዋል። በተከሰተው የጎርፍ ሁኔታ በሰው ላይ ምንም አይነት ጉዳት እንዳልደረሰና በንብረት ላይም የደረሰው ጉዳት መጠነኛ ነው ሲሉ ተናግረዋል። አጠቃላይ ጎርፉ ባስከተለው የጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ እንደሚደረግም ኢንጂነር ወንድሙ ተናግረዋል። የጊዜያዊ አስተዳደሩ ሙሉ በሙሉ በህወሓት እየተዘወረ ነው ሲሉ የፖለቲካ ፓርቲዎች ገለጹ። በትግራይ ክልል የሚንቀሳቀሱት ባይቶና፣ አረና ትግራይና የትግራይ ነጻነት ፓርቲ በጋራ ባወጡት መግለጫ ክልሉ ከ2 ዓመታት በላይ በተካሄደው ጦርነት ሳቢያ የገባበት ቀውስ እየተባባሰ በመጣበትና የመበታተን ስጋት በተጋረጠበት በዚህ ወቅት የክልሉ ጊዜያዊ አስተዳደር ክልሉ ያለበትን ፖለቲካዊ ውጥረት ተገንዝቦ ችግሮችን በውይይት ይፈታል ተብሎ ቢጠበቅም ሙሉ በሙሉ በህወሓት እየተዘወረ ነው ሲሉ ወቅሰዋል። በተለይም የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ገለልተኛ ሆነው በውይይት ብሎም በሌሎች የሰላም አማራጮች ችግሮችን እንዲፈቱ ቢጠበቅም እያንዳንዱን ትዕዛዝ ከህወሓት ጽሕፈት ቤት ሆነው ማስተላለፋቸው በድርጅቱ ተጽዕኖ ስር መውደቃቸውን አመላካች ነው በማለትም ፓርቲዎቹ ከሰዋል። መንግስታዊ ተቋማትም ጭምር በድርጅቱ ተጽዕኖ ስር እንዲወድቁ እየሰሩ ነው ሲሉም አክለዋል። ለዚህም ማሳያ ከሆኑት ጉዳዮች መካከል ከሰሞኑ ጊዜያዊ አስተዳደሩ ባስቀመጠው አቅጣጫ መሰረት የክልሉ ደቡባዊ ዞን አስተዳደር ለውጥ እንዲደረግ የወሰደው እርምጃ አንዱ መሆኑን ያነሱት ፓርቲዎቹ የህዝብን ፍላጎት ወደ ጎን በማድረግ ወታደራዊ ዘመቻ ተከፍቷል ሲሉም ወቅሰዋል። በመሆኑም ህዝብን የሚበትን አካሄድ በአፋጣኝ ሊቆም እንደሚገባ በመግለጽ የክልሉ ችግሮች በፖለቲካዊ ውይይት ብቻ እንዲፈቱ ሲሉም ጥሪ አቅርበዋል። በህወሓት ጽሕፈት ቤት የሚመራው ጊዜያዊ አስተዳደር እየተከተለ ያለውን አደገኛ አካሄድ እንዲያቆምና ሁሉን አሳታፊ የሽግግር መንግስት እንዲቋቋም ፓርቲዎቹ በሚያደርጉት ትግል በሀገር ውስጥና በውጭ ያሉ የትግራይ ተወላጆች የበኩላቸውን እንዲወጡ ሲሉም ጥሪያቸውን አክለዋል። የሳልሳይ ወያነ ፓርቲም ተመሳሳይ ይዘት ያለው መግለጫን በተናጠል ያሰራጨ ሲሆን በመግለጫውም በክልሉ ያለው ሁኔታ እየተባባሰ መምጣቱን ጠቅሶ የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ስልጣናቸውን አላግባብ በመጠቀምና የተሰጣቸውን ክልሉን ከጦርነት በፊት ወደ ነበረው ቁመና የመመለስ ህዝባዊ ኃላፊነት ቸል በማለት የህወሓትን ፍላጎት እያስፈጸሙ ነው በማለት ወቅሷል። የክልሉ ደቡብ ዞን አስተዳደር ለውጥም ኃላፊነት የጎደለው ተግባር ነው በማለት የኮነነው ፓርቲው በዞኑ የተወሰደው እርምጃ ህገወጥ በመሆኑ ዞኑ እንዳይቀበለው ሲልም ጥሪ አቅርቧል።
ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት ሁሉን አካታች መሆን ቢገባውም ይህ አልሆነም ያለው ሳልሳይ ወያነ ፓርቲ የፌዴራሉ መንግስትም ለተፈጠረው ችግር አፋጣኝ ምላሽ ሊሰጥ ይገባል ሲል አሳስቧል። ሪፖርተር በጉዳዩ ላይ የጊዜያዊ አስተዳደሩን የኮሚኒኬሽን ቢሮ አስተያየት ለማካተት ጥረት ቢያደርግም ስብሰባ ላይ ነን በማለታቸው ምላሻቸውን ማካተት አልተቻለም። ይህ በእንዲህ እንዳለ የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የአስተዳደር ለውጥ ይደረግበታል ከተባለው ደቡብ ትግራይ ዞን ተወካዮች ጋር የተወያዩም ሲሆን ለችግሩ ውጫዊ መፍትሄን መፈለግ እንደማያስፈልግና በውይይት መፍታት የሚቻልበት ሁኔታ እንዳለ መግለጻቸውን የክልሉ ቴሌቪዥን ዘግቧል። የዞን አመራሮች ሹመትን በሚመለከት የተሳሳተ ግንዛቤ እንደሚስተዋል የገለጹት ፕሬዝዳንቱ የዞን አመራሮችን የመሾም ስልጣን ለፕሬዝዳንቱ የተሰጠ መሆኑንም አብራርተዋል።
ዘይፈልጦ ርክባት፣ ኣነ ዘይፈልጦ ፕላናት፣ ኣነ ዘይፈልጦ
የዞን አመራሮችን የመሾም ስልጣን ኃላፊነት የፕሬዝዳንቱ ነው። የዞን ኃላፊ የክልሉ ጊዜያዊ አስተዳደር ተቀጥያና የፕሬዝዳንት ወኪልም ጭምር ነው። ከእኔ እውቅና ውጪ መግለጫ መስጠት፣ ከሌሎች አካላት ጋር ግንኙነት መፍጠርና እቅድ ማውጣት፣ ሌሎችም ከህግ ውጪ የሆኑ አካሄዶች ተቀባይነት የላቸውም። ስለዚህ ማስተካከያ ማድረጉ የግድ ይላል። ማስተካከያው በአንድ ጊዜ የሚጠናቀቅ አይደለም። ይህ ሂደት የክልሉ መንግስት ባስቀመጠው አቅጣጫ መሰረት የሚከናወን ነው። ይህን አቅጣጫ ሽፋን አድርጎ የሚፈጸም ሌላ ፖለቲካዊ ፍላጎት የለም። ይህንን በሚገባ መገንዘብና የመፍትሄው አካል መሆን ይገባል።
የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በዞኑ የአመራር ለውጥ ማድረግ ያስፈለገበትን ምክንያት ሲያብራሩ ቀጣይ አደጋዎችን ለማስቀረትና የክልሉ የጸጥታ ችግርን ለመፍታት በማለም እንደሆነ መናገራቸው ይታወሳል። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።